የምዕራባውያን ፖለቲከኞች እንደ ጥንቱ አጠራር ነገስታት ወይንም ሀገረ ገዢዎች ከተሳሳቷቸው ከባባድ ስህተቶች መካከል የባሪያን ንግድ በማስጀመራቸውና የሰውን ልጅ ከሰብአዊ ክብሩ ገፈው ልክ እንደ ግዑዝ ዕቃ እንዳሻቸው ማድረጋቸው ነው። በእርግጥም ውሎ አድሮ ነገሩ ሲጠና አፍሪካ ያላትን ተፈጥሯዊ ሀብት እንዳትጠቀምና አንድ እንዳትሆን ሆን ተብሎ ሕዝቦቿም ኋላ ቀር እንዲሆኑ የታለመና ዘመን የተሻገረ ሴራ ነው። በ15ኛው ክፍለ ዘመን በአውሮፓዊቷ አገር ፖርቹጋል ገዢዎች የተጀመረው የባሪያ ንግድ ኋላ ስር ሰዶ ዙሪያውን ባሉ የአውሮፓ ሀገራትና ታላቋን ብሪታንያን ጨምሮ የባሪያን ንግድ በመላው አውሮፓና በመላው ዓለም አስፋፉት። ነገርየው ቀጥሎ በ16ኛው ክፍለ ዘመንም የባሪያ ንግድ ወደ አሜሪካ ተሸጋገረ። በእርግጥም አፍሪካውያን በባርነት ቀንበር ቢያዙም ተነግረው የማያልቁ የባህል፣ የስነ ቃል፣ የስነ ጽሑፍ፣ የሙዚቃና የዳንስ ቱባ ባህል ባለቤት ስለነበሩ አሳዳሪዎቻቸው በ group ስራ ሲያሰሯቸው በቋንቋቸው የጋራ ህብረ ዝማሬ እየዘመሩ ሀሳባቸውን ይገልጹ ነበረ። በተጨማሪም በሚኖሩበት አካባቢ የራሳቸውን ኑሮም እየመሰረቱ እየተዋለዱ ቁጥራቸውም ዕለት ዕለት እየጨመረ በመምጣቱና ከሚኖሩበት አካባቢ ጋራም እየተላመዱና እየተዋሃዱ ሲመጡ የሚደርስባቸውን ግፍና ጭቆና ሲበዛ ለመብታቸው መከራከርና ራሳቸውን ለማስከበርም ያደረጉት ትግል ዘመን የማይሽረው ታሪክ ነው። በዚህም ዘመን በማይሽረው ትግል በርካታ ጥቁር African American የነጻነት ታጋዮች ተፈጥረዋል። ለነጻነት በሚደረገው ትግልም የባህልና የኪነ ጥበብ ትግልም አንዱ ነበረ። በአሜሪካን በርካታ African American አርቲስቶች አሉ። በዋቢነትም ለመጥቀስ በ1920ዎቹ አካባቢ በኒውዮርክ ከተማ የተጀመረው የሃርለም Renaissance በዋናነት ይጠቀሳል። የሃርለም Renaissance የ African American ባህልን፣ ሙዚቃን፣ ዳንስን፣ ቋንቋና ሌሎች የኪነ ጥበብ ውጤቶችን ለማስተዋወቅ ያበረከተው አስተዋጽኦ እጅግ በጣም ትልቅ ነው። በዚህም መሰረት ከሃርለም Renaissance ቀጥሎ በርካታ አፍሪካን መሰረት ያደረጉ የኪነ ጥበብ ዝግጅቶች ተፈጥረዋል።
የተከበራችሁ ተመልካቾቻችን፣ በአሁኑ ሰዓት በሜሪላንድ ሲልቨር ስፕሪንግ Civic Center አዳራሽ ነው የምንገኘው። ሶስተኛው የአፍሪካ የባህልና የኪነ ጥበብ ፕሮግራም ላይ ለመታደም። በዝግጅቱ ከተለያዩ የአፍሪካ ሀገሮች የመጡ የኪነ ጥበብ ባለሙያዎች፣ ሰዓሊዎች፣ አርቲስቶች፣ የባህል አምባሳደሮች ይታደማሉ። ኢትዮጵያም አንዷ ናት። እኛም ይህንን ፕሮግራም ለእናንተ ለማስቃኘት በዝግጅቱ ላይ ተገኝተናል።
ይሄ አመታዊ የባህልና የጥበብ መድረክ ነው። በተለይ አፍሪካን የምናገንበት የጥበብ መድረክ ነው። አፍሪካ ቀመስ የሆኑ፣ አፍሪካ ብቻ ሳይሆን አፍሪካ አሜሪካውያን፣ የካሪቢያን ሀገራት እና አፍሪካውያን በአንድ መድረክ እና ሌሎችም ባህልን የሚወዱ የሚያከብሩ ሁሉ በአንድ ጥበብ መድረክ የሚገናኙበትና የባህል ትውውቅ፣ የአብሮነት፣ የፍቅር፣ የአንድነት በአንድ ጣራ ስር የዓለምን ባህል እና ጥበብ ለማስተዋወቅ የተጀመረ ከ3 ዓመት በፊት ድርጅቴ Chase the Dream Culture Arts and Beauty Evening of Cultures ብሎ የጀመረው ዝግጅት ነው። ይሄ ሶስተኛው አመቱ ነው። ይህን ነገር ማድረግ የፈለግኩት ከሀገሬ ከወጣው በኋላ በተለይ አፍሪካ እዚህ አሜሪካም ሆነ ሌሎች ሀገራት ያላት ገናናነት፣ ያላት ሀብት እና በአፍሪካ ባህል፣ በአፍሪካ ማንነት፣ በአፍሪካ ጥበብና resource የሚያጌጡ፣ የሚጠቀሙ፣ ኪሳቸውን የሚመሉ በጣም ብዙ ሆነው ሳለ ስለ አፍሪካ ግን የተነገረው በጣም ኢምንት ነው። ቢነገርም ሁል ጊዜ ብጥብጥ፣ ሁል ጊዜ ድህነታችን፣ ሁል ጊዜ እርስ በርስ መናቆራችን ነው እና ያ ቁጭት አለ። በዚህ መሰረት Chase the Dream የሚለው ድርጅት ከ10 ዓመት 9 10ኛ ዓመቱ ነው ከተቋቋመ በኋላ ይሄንን ነው መሰረት አድርጌ የተነሳሁት። መጽሔት አለን። በ6 ወር አንድ የሚታተም መጽሔት አለን። ይሄንኑ የሚያንጸባርቅ ነው። አፍሪካ ቀመስ የሆነ፣ አፍሪካ ብቻ ሳትሆን አፍሪካ አሜሪካውያኑም የዘር ሐረጋቸው ከአፍሪካ ስለሚመዘዝ የካሪቢያንም ተወላጆች፣ ሌሎችም የአፍሪካ ዝርያ ያላቸው ሰዎች በብራዚል በጣም ብዙ ናቸው ያሉት፣ በኩባ ብዙ ቦታ አሉ እና እነዛን በሙሉ አሰባስቦ መሰረታችሁ አፍሪካ ውብና የብዙ ሀብቶች የብዙ ቅርሶች ባለቤት ናት። ይህንን አንድ ላይ ተሰብስበን በአፍሪካዊነታችን እንኩራ በሚል ነው እንግዲህ የጀመርኩት። ከአገሬ ክብር ለጥበብ የሚባል ዝግጅት ነበረኝ። ያ ኢትዮጵያ አቀፍ ነው። ኢትዮጵያን በአንድ ጣራ ስር ማምጣት ነው። እዚህ ደግሞ ሳይ እንደዚህ አይነት መድረክ የለም። ኢትዮጵያውያን አለን፣ የኢትዮጵያውያን መድረኮች ይኖራሉ። ግን አፍሪካ ቀመስ የሆኑ ዝግጅቶች ሁሉን አቀፍ ዓለም አቀፍ ባህሪ ያላቸው ቢፈጠሩ ተገቢ ነው ብዬ ስለገመትኩ ያ ክፍተት ስላለ የበኩሌን ያችን ክፍተት ለመሙላት ነው በባህልና በጥበብ አስተዋዋቂነቴ በህዝብ ግንኙነት ሙያዬም። መሪ ቃሉ እንግዲህ በእንግሊዝኛ የምንጠቀምበት ምክንያት ድርጅቱን እኔ በቋሚነት በመሪነት ላቋቁመው እንጂ አሁን ያልኩትን ዓላማም እንዲያቅፍልኝ አፍሪካ አሜሪካዊት ናት co-founder ዋ እና በእንግሊዝኛ ነው ሁሉ ነገራችን። ለዚህ ነው በእንግሊዝኛ የሆነው። መሪ ቃሉ የዚህ ዓመት "Celebrating Cultures, Breathing Hope for Breast Cancer Warriors" ነው የሚለው። October የጡት ካንሰር awareness month ነው የሚባለው እና በየአመቱ አንድ ሰብአዊ የሆነ ዝግጅት ይኖረናል። ርዕስ እናያይዛለን በየአመቱ እና 2016 የቤት ውስጥ ጥቃት ነበረ። 2017 የአእምሮ ህመም ነበረ። ባህልም ቢሆን የምናስተዋውቀው ቅሉ community ውን የሚነካ የሚያቅፍ አንድ ነገር ማስተዋወቅ ተገቢ ነው በሚል አሁን ደግሞ ወሩ የ breast cancer awareness ስለሆነ breast cancer warriors፣ ጡት ካንሰር ታመው የዳኑ ተሰቃይተው ብዙ ሚሊዮኖች አሉ። እነሱን ለማሰብና ለማክበር እዚህ የተወሰኑ እንግዶች ጠርተን እነሱን እናከብራለን እና እንደዛ ነው መሪ ቃሉ ይሄ ነው። በጣም ነው የማመሰግነው ኤርሚያስ። ዝግጅቱን እስከ መጨረሻው ስታዩት ነው የሚገባችሁ። በተለይ መጨረሻ ላይ ያለው የበርካታ አፍሪካ ሀገራት እውቅ የሆኑ ዋና ዋና አልባሳት የእኛን ሀገር ጨምሮ ስላለ ያንን miss እንድታደርጉት አልፈልግም። በጣም ነው የማመሰግነው። መልካም ምሽት፣ ተጋበዙልን።
Thank you.